ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ብርድ እንዴት ይዟችኋል? ሁሉ ሰላም፣ ሁሉ አማን? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው አለሁላችሁ። ዛሬ ደግሞ አጠር ያለች ቪዲዮ ይዤ መጥቻለሁ ማለት ነው። በእርግጥ እኔ መናገር አልፈልግም በዚህ ዙሪያ ላይ እንኳን በዚህ ማለት ነው፣ በራሴ የሚሆነ ችግር ገጥሞኝ ራሱ እንዲህ ነው ብዬ መናገር ትንሽ ይከብደኛል፣ በራሴ በኩል ማለት ነው። እንደውም አንድ ጓደኛዬ ምን አለች መሰላችሁ? ቻናሌ የበፊት ቻናሌ ተሰርቆብኝ ነበር እና ስለዛ ቪዲዮ ምናምን ለምን አትሰሪም እንስራበት ምናምን ስትለኝ፣ አይ እንደዚህ አይነት ነገርማ ሃይማኖታችን አልፈቀደልንም። መቼም ያው ገንዘብ ብር ሆኖ ነው እንጂ አንድ ሴት ልጅ ዩቱብ ላይ ወጥታ ራሱ መለፍለፍ ድምጿን እንትን ማለት የለባት ምናምን ስል ምን አለች መሰላችሁ? በዚህ አጋጣሚ ይህንን ካልሰራሽ ታዲያ ለምንድን ነው ዩቱብ ብለሽ የከፈትሽው ብላኝ በጣም እስከ ስንት ቀን ያሳቀችን ጓደኛ ያለች እና አይወክለኝም፣ ግን አንዳንድ ጊዜ አለ ሲበዛ ማለት ነው። አንዳንዴ ታዋቂ ነን የሚሉ ዩቱበሮች ታዋቂ ነን የሚሉ ማለት ነው። እነሱ በምን ምክንያት እንዳደጉ በምን ምክንያት ቻናላቸው ከሰው ጋር ተደራሽ እንደሆነ እናውቃለን። እና የአንድ ሰው link ተልኮላቸው share ቢያደርጉ እነሱ ጋር ያለው ተከታይ ወደኛ ጨርሶ የሚመጣ ነው የሚመስላቸው። No አይደለም። እንደዚህ አትሰቡ። የአስተሳሰብ በጣም የወረደ ነው። አንድ ሰው share ቢያደርግ የአንቺ ተከታዮች ወደ እኔ ወይም ወደ ሌላ ሰው share ሊያደርግሽለት አይመጣም። እንደውም እይታሽ እየጨመረ ነው የሚሄደው። እሷማ መበረታታት አለባት፣ ታሳድጋለች፣ share ታረጋለች፣ ትንንሽ ዩቱበሮችን share ታረጋለች ምናምን በቃ እየተካበደልሽ ስምሽ እየገነነ ወይም እየተራገሰ ነው የሚሄደው እንጂ አንቺ ጋር ምንም የሚጎልብሽ ነገር የለም። ግንስ ጥሩ ስራ ሰርተሽ ጥሩ የራሳችሁን ቪዲዮ ሰርታችሁ የሰው ቪዲዮ ወላሂ በጣም ግርም ይለኛልም በጣም ያሳዝነኛል። ማለት እንደዚህ ማለታቸው ገብቶ እኮ ሳያዩት ነው ያ የሰው ቪዲዮ የለቀቅነው ቪዲዮ ምን እንደሚል ገብተው ስለማያዩት ማለት ነው። አንድ ሰው በሙስሊም ደረጃ ያወቀውን ማሳወቅ፣ በክርስቲያንም ደረጃ ደግሞ ያወቁትን ደግሞ ለሌሎቹ ማስተላለፍ ማሳወቅ፣ ይሄ አላህም ፊት ተቀባይነት አለው። የኡስታዞችን ጫንና እናንተ ጋር ምን አይነት ነገር ነው የሚመጣባችሁ? የሰው ቪዲዮ ጭናችሁ share አናደርግም ለምትሉ ማለት ነው። ኡስታዞች እኮ የሚያስተምሩት ብዙ ግለሰቦች ከቢዲአ እንዲቆጠቡ ከሀራም ነገር እንዲቆጠቡ ነው እንጂ እከሌ የኝን ቪዲዮ share አድርጓል ብሎ copyright የሚልክብሽ አይደለም። ኡስታዞች እኮ ለጥቅም አይደለም የሚሰሩት። ኡስታዞች እኮ ለብር ብለው አይደለም የሚሰሩት። ለአላህ ለረብል ዓለሚን ብለው ሙስሊሞችን ከመጥፎ ነገር እንዲታገዱ ሰምተው እንዲተገብሩት ነው እንጂ ኡስታዞች ለብር እንደኛ ብር ፈልገው ብር ለቃቅመው አይደለም። የፈለገ ነገር ከነ እንትናቸው ከነ ቪዲዮዋቸው ከነ ፎቶዋቸው ከነ ማስታወቂያቸው ራሱ አንስተሽ አንቺ ቻናል ላይ ብትጥይ ማንኛውም ኡስታዝ ወደ አንቺ copyright አይልክም ወይም ደግሞ እንትን አይልም ወደ አንቺ። ይሄ ማለት በጣም እኔ እንጃ ለእኔ በጣም የወረደ አስተሳሰብ ነው። ግን ሰው ትመርጣላችሁ ሰው ነው እንጂ ይሄ እንትን ነገር ሆኖ አይደለም። እኔ ያወቅኩትን አንድ ነገር አውቄ ያን ነገር share ባደርገው አንዷ ጓደኛዬ ወይም አንዷ እህቴ ያልሰማችሁ ያንን ቪዲዮ ብታየው ብዙ የምትማርበት ነገር ይሆናል። እኔን የጠቀመኝን ነገር ለሰው share አደርጋለሁ። ግዴታ ወጥቼ እከሌን ፎቶ ለጥፌ እከሌ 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 ብዬ ወይም ደግሞ እከሌ ወለደች፣ እከሌ እንደዚህ ነው፣ እከሌ ዲቃላ ወለደ፣ እከሌ ሀራም ሰራች እያልኩኝ ከማዳቡቅ አላህ ዘንድም ተቀባይነት ያለው ለሰዎች የሚያስተምር ነገር ብንለቅ ነው እንደኔ የማስበው ማለት ነው። ይሄ ነው link። አሪፍ ስራ ሰርታችሁ ይዛችሁ ነው፣ አሪፍ እንትን ይዛችሁ ነው፣ አሪፍ ቪዲዮ የራሳችሁን ቪዲዮ ኒቃብ የምትለብሱ ከሆነ ኒቃቡን ለብሳችሁ እሱ በራሳችን ጉዳይ እቃም ለበስንም እቃም አልለበስንም እሱ ራሱ አንድ ሰው ነው እንጂ የሚያውቀው እከሌ እቃም ልበሽ ብሎት አይደለም ያ ሰው እቃ የሚለብሰው ማለት ነው። ባጭሩ አንሸርትም ወይም ደግሞ አናበረታታም ማለት ነው። ይሄ ደግሞ ምቀኝነት ነው እንጂ ምንም እንትን የሚል ነገር የለውም። ከእናንተ የሚያጎል ነገር የለውም። YouTube company ወይም ከሀገራችሁ ወይም ከዘመዶቻችሁ ወይም ደግሞ ከራሳችሁ ከባንክ ወጥቶ አይደለም። እኔ ከ1,000 ብር ቢኖር አንቺ ጋር ወደ አንቺ 1,000 ብር አይሄድም አይደል? አንቺ ጋር 30,000 ብር ቢኖር ያ 30,000 ብር ወደ እኔ አይሄድም። ይሄ ምቀኝነት ነው የሚያሰደው፣ እስቲና ነው። እስቲና ደግሞ በሙስሊምም ሀራም ነው፣ በሁሉም ሃይማኖት እስቲና ነገር ሀራም ነው። ነገር አትስሩ። ሸረታችሁ አልሸረታችሁ አንድ ሰው ሁለቴ ሶስቴ ይጠይቃል። ከዛም በኋላ መተው ነው እንጂ ሌላ ነገር ላፊ ነገር መነጋገር አያስፈልገውም። እኔ ግን ከዩቱበሮች እንዲ ወንድ እንዲ ሴት አርጌ በጣም ካላመሰግናት የማላልፈ ልጅ አለች፣ የማላልፈውም ልጅ አለ። ባቦ ዩቱብ ማለት ነው። ባቦ ዩቱብ የሚባል ልጅ የስንቶቻችሁን ነው share ሲያደርግላችሁ ዩቱባችሁን ሲያስተካክል አንድ ነገር ስራ ውሎ አይኑን ጆሮውን ሲያደነቆር አይኑን ሲያሳም የሚያመሸው ለእሱ 5 ሳንቲም አንሰጠውም። ብዙ ልጆች የብዙ ልጆች ቻናል አስተካክሏል። ብዙ ልጆች መቼም ባቦ ዩቱብን የማያውቀው የለም። አንዷ እንደዚሁ ዝም ብላ ትሰራ ነበር ማለት ዛሬ ታዋቂ ነኝ አለችው ማለት ነው። ታዋቂ ነኝ ብላ አሁን በቃ ድልቅቅ ኩርት የምትለው ዱንያ ደግሞ አያኮራም፣ ወላሂ አያኮራም። እች ዱንያ ብላሽ ናት። የያዝነውንም እጃችን ላይ እንደዚህ የጎረስናትንም ሳንጎርሳት እንሞታለን። አታስተማመንም። ሱብሃንአላህ። ዝም ብላ ነበር የምትሰራው። ባንክ አንሴስ እንዴት እንደሚሞላ ትችል ነበር። ባቦ ዩቱብ ነው ሞልቶላት ገንዘብ ወደዛ ወደ ባንክ እንዲገባላት ያስደረገው። ግን ታዋቂ ስትሆን አንድ ቀን በእንትኗ ላይ በቻናሏ ላይ ባቦን share አድርገው አታውቅም። ይሄ በልቶ ካዥ ይባላል። ውለታ አትርሱ። እንኳን ይህን ትልቁን ነገር ቀርቶ አይደለም አንድ ሰው መርፌ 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 እንግዲህ ከመርፌ ያነሰ የለም። መርፌ ውለታ ታስገኛለች። መርሳት የለብንም። የሰው ውለታ አትርሱ። ይሄ ከምንም በላይ የሚያስጠላ ነገር ነው። ወደ አንደኛዋ ጓደኛዬም እንደ እህትም እንደ ባልንጀራም እንደ ሁሉም ነገር የማያት ማለት ነው። የተንቢቱ መቼም የማያውቅ የለም። እሷ ልጅ በጣም ታስደስተኛለች። የምታስደስተኝ ነገር ምንድን መሰላችሁ? ከምንም በላይ ወላሂ ቢላሂ ነው የምላችሁ። በጣም የሚያስደስተኝ ነገሯ ምንድን ነው ታውቃላችሁ? ምቀኝነት የለባትም። ምቀኝነት የሚባል በእንትኗም በቅንጭላቷም እንዲሁ በሰውነቷ በአካሏም ውስጥ የለም። ሰው ቢያድግ ደስ ይላታል። ሰው ቢሰራ ደስ ይላታል። በቃ ከልስ ጫማ ጠርገው ራሱ እንዲያገኙ ብዙ ነገር ታውቃላችሁ የተንቢ ምን እንደሰራች ማለት ነው። ለምለሚቱ ምን እንደሰራች ታውቃላችሁ። ስንቶቹን እንዳነሳችሁ፣ ስንቶቹን ታዋቂ እንዳደረገቻቸው ታውቃላችሁ። ስንቶቹ ናቸው ዛሬ ፈምሰው በራሳቸው ቻናል ደልቀቅ የሚሉት በእሷ ነው። እሷ ጋር እቤቷ ድረስ ሳይሄዱ ነው፣ እቤቷ ድረስ እየሄዱ ነው ስንት famous ሆን ብለው አሁን የሚንደላቀቁት ማለት ነው። ምቀኝነት የላትም፣ ግን እያደገች ነው የምትሄደው። እያደገች ገና ብዙ ደረጃ ትደርሳለች። እንደዚህ ከፍ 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 እያለች ነው የምትሄደው። ምን ነው አትመቀኝማ? የማትመቀኝበት የዋህ ናት። በቃ ሁሉ ነገሯ ደስ ይለኛል። እኔ በእርግጥ share ስለምታደርግልሽ ነው ልትሉ ትችላላችሁ። አይደለም፣ በ share ሳይሆን ምቀኝነት የለባትም። የማንንም የማታውቀውንም የምታውቀውንም ቻናል ነው የምትሸርተው። የማታውቀውንም ሰው ነው ጠጋ ብሎ ከሰራችሁ ወንድሜ ነህ እህትህ ነኝ ብላ ነው የምታሳድጋቸው። ጆኒቱ ታውቁታላችሁ። ማን አሳደገው? ለምለም። እነ ተውፊቅ ማን አሳደጋቸው? ለምለም። ሌሎችም ሌሎችም ስምን ባልጠራ ምንም ማለት አይደለም። ማን አሳደጋቸው? ለምለም ናቸው። ይሄ ሁሉ ምቀኝነት የለባትም። እሷ ደግሞ ታርጋለች። ስለዚህ ሰዎች ተማሩ፣ ምቀኛ አትሁኑ። Share ቢደረግ የእናንተ ተከታዮች ወደ ሌላ ሰው የሚቀንስባችሁ አይደለም፣ እንደውም ይጨምርላችኋል። ምክንያቱም አንድ ደካማ የኔ ቢጤቱ ማለት ነው ገና አዲስ ጀማሪ share ብታረግ ሌሎቹ የኔ ጓደኞች ደግሞ እነዚህ ስር ያሉት ጓደኞቼ አምስት ሰው የሚያየም ማለት ነው። እነዚህ እንዴ በቃ እሷማ share አደረገችለት አይደለ? በጣም ጥሩ ሰው ናት፣ ሄደን መከታተል አለብን፣ እንከታተላታለን። Like share ያደርጉሻል። እነሱም በአቅማቸው ቢዘጋ ቢዘጋ የእኛ YouTube ይዘጋ ነበር። ገባሽ? የእኛ YouTube፣ የትናንስ YouTube ይዘጋ ነበር። በቀን የሶስት ሰው፣ የአራት ሰው፣ የአምስት ሰው ነው የምንሸርተው። እናንተ በወር አንድ ጊዜ የአንድ ሰው ለመሸረት ደህና ስሪ ስሪ፣ ጥሩ ስራ ስሪ ምናምን ትላላችሁ። ይሄ ማስመሰል ነው፣ አታስመስሉ ማለት ነው። አንዷን በቁርአን group ላይ ተሰባስባ ነው አሁን ታዋቂ የሆነችው። አሁን ስራም ብትጀምር ሁሉም በየተንቢ ነው፣ እናውቃለን። ይሄ ሁሉ ነገር በየተንቢ ነው። እሷ ምቀኝነት ስለሌላት፣ የዋህ ስለሆነች፣ በሃይማኖቷም ስለማይፈቅድ ይመስለኛል። አንዳንድ ጊዜ ስብሓናላህ በጣም ደስ የሚለው ነገር ለሰው ምቀኛ የማይሆን ሰው ደስ ይለኛል። ሰርቶ ይብላ በቃ እንደዚህ የሚል ሰው ከምንም በላይ ወላሂ እሱ እያደገ ነው የሚሄደው እንጂ ከእሱ እየቀነሰበት አይሄድም።